የ12ቱ ሐዋርያት ታሪክ። ዘመነ ሐዋርያት ብለን የምንጠራው ዘመን በበዓለ 50 መንፈስ ቅዱስ በአንድ ልብ ሆነው ለሚጠብቁት ለ120ው ቤተሰብ ከወረደ በኋላ ያለውን የሐዋርያት ዘመን ነው። የሐዋርያት ዘመን በሁሉም አቅጣጫ ወንጌል የተሰበከበት፣ ጨለማው ዓለም ብርሃን የሆነበት፣ የክርስቶስ አምላክነት ለዓለም የተነገረበት፣ በአጠቃላይ የድህነት ዓለም ምስጢር በስብከተ ወንጌል ስርጭት ገሃድ የሆነበትና የወንጌል ዘርና የመከር ወቅት ነው። ሐዋርያት የመንፈስ ቅዱስን ኃይል ከታጠቁ በኋላ ጌታችን ኢየሱስ ክርስቶስ ሂዱና አስተምሩ፣ በጨለማ የነገርኳችሁን በብርሃን ተናገሩ፣ በጆሮአችሁ በሹክሹክታ የነገርኳችሁን በሰገነት ላይ ስበኩት ብሎ የሰጣቸውን ትእዛዝ ተግባራዊ ለማድረግ ወጡ። መልካሙን የምስራች ዜና አወሩ። የሕይወትንም ቃል ለዓለሙ አሰሙ። የዓለምን ጨለማ ለማራቅና አልጫ የሆነውን ዓለም ለማጣፈጥ የሚቻልበትን የብርሃንን የጨውነትን ተግባር ፈጸሙ። ቃለ ወንጌል ለመጀመሪያ ጊዜ በዓለም ላይ የተዘራውና ይህ የሕይወት ፍሬ የተመሰረተው በእነዚህ ሐዋርያት የወንጌል ግብርና በመሆኑ ዘመነ ሐዋርያት በእርግጥ ዘመነ ዘርና ዘመነ ፍሬ እንደሆነ በግልጽ ይታመናል። 12ቱ የጌታ ሐዋርያት የሚባሉት ጴጥሮስ፣ እንድርያስ፣ የዘብዴዎስ ልጅ ያዕቆብ፣ ዮሐንስ፣ የዘብዴዎስ ልጅ ፊልጶስ፣ በርተሎሜዎስ፣ ቶማስ፣ ማቴዎስ፣ ያዕቆብ፣ ታዲዮስ፣ ቀነናዊ ስምዖን እንዲሁም በኋላ ላይ አሳልፎ የሰጠው የአስቆሮቱ ይሁዳ ናቸው። እነዚህ ከአሳ አስጋሪነት፣ ከቀራጭነትና ከግብር አስገባሪነት እንዲሁም ከልዩ ልዩ የሥራ መስክ የተመረጡ ናቸው። ለእነዚህም ስልጣን ሰጣቸው። ተአምራትንም እንዲያደርጉ ኃይል ሰጣቸው። ለተከተሉት ጌታ እስከ ምድር ዳርቻ በመበተን በብዙ መከራ ሐዋርያዊ ተልዕኳቸውን በድል ፈጸሙ። ሐዋርያት የሚለው ቃል የሐዋርያ ብዙ ቁጥር አመልካች ሲሆን ሐዋርያ ማለት ደግሞ ሄደ ከሚለው የግዕዝ ቃል የመጣ ሲሆን ትርጉሙም የተላከ፣ ሂያጅ፣ ልዑክ ማለት ነው። የመንግስቱን ወንጌል የድህነትን መንገድ ለመላው ዓለም ሊያውጁ ወይም ሊያበስሩ ተልከዋልና መልእክተኛ ወይም ሐዋርያ ተባሉ። መድኃኒተ ዓለም ኢየሱስ ክርስቶስ በ30 ዓመቱ በዮርዳኖስ በመጥምቁ ዮሐንስ ተጠምቆ 40 ቀንና 40 ሌሊት ከጾመና ከጸለየ በኋላ የማስተማር ስራውን ሲጀምር አስቀድሞ ያደረገው ነገር ቢኖር ቃሉን ሰምተው ተአምራትን አይተው በዓለም ዞረው ወንጌልን የሚሰብኩ ደቀ መዛሙርትን መምረጥ ነበር። ለእነዚህም ደቀ መዛሙርት ሐዋርያት የሚል ስም ሰጣቸው። ጌታችን ሐዋርያትን ከደሆች ከሀብታሞች መርጧል። እነ ቅዱስ ጴጥሮስን የመሰለ ድሃ አሳ አጥማጅ ሲጠራ ቅዱስ ማቴዎስን የመሰለ በቀረጥ ብር የከበረውንም አልተወውም። ሁሉም በእግዚአብሔር ዘንድ እኩል ናቸውና ከተማሩትም ከማያምኑትም ወገን ጌታችን መርጠዋል። ዮሐንስንና ያዕቆብን ጌታ የጠራቸው ከአባታቸው ዘብዴዎስ ጋር አሳ ሲያጠምዱ ነው። ሌላ ትምህርት አልነበራቸውም። ነገር ግን ጌታችን አልናቃቸውም። የቀናተኞች የአይሁድ ወገን በመሆኑ በዚያ ዘመን ሮማውያንን ለማስወጣት ውስጥ ውስጡን በምድረ ፍልስጤም ይካሄድ የነበረውን አመፅ ተካፋይ የነበረውን ስምዖንን ከዚያ ግርግር አውጥቶ የሰላምና የጸጥታ ወደ ሆነው ወደ እርሱ ጠርቶታል። ሐዋርያት እስከ መጨረሻው በመጽናት ለክርስቶስ ምስክር ለመሆን የበቁባቸው ዋና ዋና ምክንያት እነዚህ ናቸው። አንደኛ፣ በዓይናቸው ጌታን አይተውታልና፣ በእጃቸው ዳሰውታልና፣ ትምህርቱን በጆሮአቸው ሰምተውታልና፣ ከትንሣኤውም በኋላ ጌታን አይተውታልና፣ በስሙ ተአምራትን ሲፈጽሙ ኖረዋልና። ከዚህ በፊት በሌዋውያን ዘር ይወርድ የነበረው የብሉይ ኪዳን ስልጣን ክህነት በአዲስ በመተካት ለእነርሱ ተሰጣቸው። እነርሱም ጌታችን እንዳስተማራቸውና ቃል ኪዳን እንደገባላቸው ለተከታዮቻቸው ይህንን ስልጣን በመሾም አስተላልፈዋል። በልጁ በኢየሱስ ክርስቶስ ደም የተዋጀችውን የእግዚአብሔርን ቤተ ክርስቲያን በስብከታቸው በተሰጣቸው ስልጣን ባደላቸው ጸጋ ጠብቀው አቆዩአት። የመጀመሪያ ስራቸውንም በቅዱስ ጴጥሮስ ስብከት 3000 ምዕመን ወደ ክርስትና በማስገባት በይፋ ጀመሩ። ከዚያም ዓለምን ዕጣ በዕጣ ተከፋፍለው ተዘዋውረው የጌታችንን የኢየሱስ ክርስቶስን ወንጌል አስተማሩ። ወንጌልን ሰብከው ቤተ ክርስቲያንን አነጹ። አምልኮ ጣዖትን አጠፉ። ርኩሳን አጋንንትን አሳደዱ። በመስቀል እርፍ አርሰው ንጹሕ ዘር ወንጌልን ዘርተው በደማቸው አተሙ። ለአስተማሩት ሕዝብ ለእምነቱ ማጽኛ የሚሆን መልእክታትን የመጋቤ መልእክታትን ጻፉ። ስርዓተ ቤተ ክርስቲያንን ደነገጉ። ከጌታ የተማሩትን ያዩትንና የሰሙትን ለተከታዮቻቸው በቃልም በኑሮ በመጻሕፍትም አውርሰው በተጋድሎ አለፉ። እነዚህ የወንጌል ጀግና የወንጌል አርበኞች እንዴት እንደተሰዉ እንዴት እንዳለፉ ከቤተ ክርስቲያን ታሪክ አንድ በአንድ እስቲ እንመልከት። አንደኛ ሐዋርያው ጴጥሮስ። ሐዋርያው ጴጥሮስ የተወለደው በገሊላ ባህር ዳር በምትገኘው በቤትሳይዳ ነው። የአባቱ ስም ዮና ይባላል። ጌታን ከመከተሉ በፊት ከ5 ዓመት ጀምሮ ያደገው በቅፍርናሆም ከተማ ሲሆን በጎልማሳነቱ ከወንድሙ ከእንድርያስ ጋር በገሊላ ባህር አሳ አጥማጅ ነበረ። ለደቀ መዛሙርትነትም ሲመረጥ ዕድሜው 55 እንደነበር ይነገራል። የመጀመሪያ ስሙ ስምዖን ሲሆን ጌታችንን ግን ጴጥሮስ ብሎታል። በላቲን ቋንቋ አለት፣ በአርማይክም ኬፋ፣ በግዕዝ ኩኩ ማለት ነው። ሐዋርያው ጴጥሮስ በፍልስጤም፣ በልዳ፣ በኢዮጴ፣ በቂሳሪያ፣ በሶሪያ፣ በጳንጦን፣ በገላትያ፣ በቀጳዶቅያ፣ በቢታንያ፣ በሮሜና በተለያዩ ሀገሮች እየተዘዋወረ ወንጌልን አስተምሯል፣ አሳምኗል። ሐዋርያው ቅዱስ ጴጥሮስ በሮም ንጉሠ ነገሥት ኔሮ ቄሳር ዘመነ መንግስት በክርስቲያኖች ላይ በተነሳው ስደትና መከራ በመስቀል ተዘቅዝቆ ተሰቅሎ በሰማዕትነት አረፈ። ሁለተኛ ሐዋርያው ዮሐንስ። ዮሐንስ ሀገሩ ገሊላ አውራጃ ሲሆን ከወንድሙ ያዕቆብና ከአባቱ ከዘብዴዎስ ጋር አሳ ያጠምድ ነበር። ጌታ በመስቀል ላይ ሳለ ድንግል ማርያምን እንዲያገለግላት አደራ የሰጠው ለዮሐንስ ነበር። ጌታ ይወደው የነበረው ዮሐንስ በፍልስጤምና በሌሎች ቦታዎች ክርስትና እንዲስፋፋ ከጴጥሮስ ጋር በመተባበር ወንጌልን አስተምሯል። ከኢየሩሳሌም ወደ ኤፌሶን በመሄድ በታናሿ እስያ የነበሩትን አብያተ ክርስቲያናት በማስተማር ሲያገለግል ቆይቶ በድምጥያኖስ ዘመነ መንግስት ወደ ደሴተ ፍጥሞ ተወስዶ በግዞት ሳለ ራእይን ራእይ ዮሐንስን ጽፏል። በዛም አርጅቶ አንቀላፍቷል። ሶስተኛ ሐዋርያው ያዕቆብ። ሐዋርያው ያዕቆብ የዘብዴዎስ ልጅ ወይም የዮሐንስ ወንድም ሲሆን የመጀመሪያ ስራው ከአባቱ ጋር አሳ ማጥመድ ነበረ። ያዕቆብ በኢየሩሳሌም ውስጥ በተመሰረተችው ቤተክርስቲያን መሪ ሆኖ በማስተማር ከፍ ያለ አገልግሎትን አገልግሏል። በስፔን ሀገርም እንደሰበከ በቤተ ክርስቲያን ታሪክ መዛግብት ተመዝግቦ ይገኛል። የክርስትናን ትምህርት በስፋት በማስተማሩ በአይሁድ ዘንድ እንደ ወንጀለኛ ይቆጠር ነበር። በዚህ ምክንያት ሄሮዶስ በአግሪጳ አይሁድን ለማስደሰት በሰጠው ትእዛዝ መሰረት በ44 ዓመተ ምህረት አንገቱን በሰይፍ ተቆርጦ በሰማዕትነት አረፈ። ቅዱስ ያዕቆብ የኖረው ያረፈው በኢየሩሳሌም ከተማ ነው። ከ12ቱ ሐዋርያት መካከል የመጀመሪያ ሰማዕትነትን የተቀበለ ሲሆን ይህም በአዲስ ኪዳን መጽሐፍ የተጻፈለት ብቸኛ ሐዋርያ መስዋዕት ነው። እነዚህ እስካሁን ከላይ ያየናቸው ሶስት ሐዋርያት ማለትም ጴጥሮስ፣ ዮሐንስና ያዕቆብ አማደ ሐዋርያት በመባል ይታወቃሉ። አራተኛ እንድርያስ። ሐዋርያው እንድርያስ የሐዋርያው ጴጥሮስ ወንድም ሲሆን ትውልዱ በቤትሳይዳ ነው። በአሳ ማጥመድ ተግባር ላይ ሳለ በጌታ ቃል በመጀመሪያ የተጠራ እንደሆነ ዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 45 ይነግረናል። ጌታን ከመከተሉ በፊት የመጥምቁ ዮሐንስ ደቀ መዛሙርት ነበር። ሐዋርያው እንድርያስ የመጀመሪያ የስብከት ስራውን በፍልስጤም ጀመረ። እንድርያስ በሩሲያ ወንጌልን ሰብኳል። ቀጥሎ በቢታንያ፣ በገላትያ፣ በሩማንያ፣ በመቄዶንያ፣ በታናሿ እስያ፣ በግሪክ ሀገሮች ሁሉ ወንጌልን አስተምሯል። በመጨረሻ ግሪክ ውስጥ ምትሩ ለምትባለው ሀገር ሲያስተምር በጣዖት አምላኪዎች እጅ በመስቀል ተሰቅሎ በድንጋይ ተወግሮ በሰማዕትነት አርፏል። አምስተኛ ሐዋርያው ፊልጶስ። ሐዋርያው ፊልጶስ ሀገሩ ቤተሳይዳ ነው። ጌታ ተከተለኝ ባለው ጊዜ ወዲያው ጥሪውን በመቀበል ጌታን ከመከተሉም በተጨማሪ ናትናኤልን ወደ ጌታ ያቀረበ የጠራው እርሱ ነው። ጌታችንን ለማየት የፈለጉት ከአሕዛብ ወገን የነበሩት ግሪኮች ለመጀመሪያ ጊዜ ቀርበው የተማሩት በፊልጶስና በእንድርያስ አቅራቢነት ነበረ። ሐዋርያው ወንጌልን በታናሿ እስያ ውስጥ በምትገኘው በፍርግያ አስተምሯል። በመጨረሻ በታናሿ እስያ ሲያስተምር በተቃዋሚዎች እጅ ተሰቅሎ አርፏል። ስድስተኛ ሐዋርያው ቶማስ። ሐዋርያው ቶማስ በፋርስና በህንድ አስተምሯል። ህንድ የደረሰው በ46 ዓመተ ምህረት ገደማ ነው። ጌታ ከሙታን እንደተነሳ ለሐዋርያት በተገለጠበት ጊዜ ቶማስ ስላልነበረ ከሞት መነሳቱን ሐዋርያት ሲነግሩት ሳላይ አላምንም ብሏቸው ነበረ። ጌታ ሁሉም ባሉበት እንደገና ተገልጦ ቶማስ በጣቱ የጌታን የተወጋ ጎኑን የተቸነከረ እጁንና እግሩን ዳስሶ ሲያሳይ አምኗል። ጌታዬ አምላኬ ብሎ መስክሯል። 6 ዓመተ ምህረት ቅዱስ ቶማስን ቆዳውን ገፈው ስልቻ በመስራት በሰውነቱ ላይ ጨው ነስንሰው በአሰቃቂ ሁኔታ እንደገደሉት ታሪክ ይመሰክራል። ሰባተኛ ሐዋርያው በርተሎሜዎስ። ጌታን ከተከተለ በኋላ የወንጌልን ትምህርት በአረብ፣ በህንድ፣ በአርሜኒና እንዲሁም በአካባቢው አስተምሯል። የአርመን መንበርም ያቋቋመው ቅዱስ በርተሎሜዎስ ነው። በተአምራቱና በትምህርቱ ብዙ ክርስቲያኖችን በማፍራቱ በቅናት ሰዎች ተነስተውበት መስከረም 1 ቀን በአሸዋ በተሞላ ከረጢት ውስጥ ከተው ከነ ሕይወቱ ባህር ውስጥ ጣሉት። በዚያም አረፈ። በነገው ክርስቲያን ምዕመኖች ከባህር አውጥተው እንደቀበሩት የቤተ ክርስቲያን ታሪክ መዛግብት ይናገራሉ። ስምንተኛ ሐዋርያው ማቴዎስ ወይም ሌዊ። ማቴዎስ የመጀመሪያ ስሙ ሌዊ ነው። ማቴዎስ የሚለውን ስም ያወጣለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ማቴዎስ የቀድሞ ስራው ቀራጭ ወይም ግብር ሰብሳቢ ነበረ። የቀረጥ ስራውን በሚያከናውንበት ጊዜ ጌታ ጠጋ ብሎ ተከተለኝ አለው። ወዲያው በቤቱ ታላቅ ግብዣ አድርጎ ጓደኞቹ የነበሩትን ቀራጮች ወደ ጌታ አቅርቦ ካገናኛቸው በኋላ ሁሉንም በመተው ተከተለው። በዚህም አንዳንዶቹ ማቴዎስን የቁም ተዝካሩን አውጥቶ ጌታን የተከተለ ሐዋርያ ይሉታል። ሐዋርያው ቅዱስ ማቴዎስ ለስብከተ ሥራ ሲሰማራ በዕጣ የደረሰችው ሀገር ምድረ ፍልስጤም ስትሆን ቀጥሎ በኢትዮጵያ፣ በፋርስ፣ በባቢሎን አካባቢ እንደሰበከ ይነገርለታል። ቅዱስ ማቴዎስ የአይሁድና የአረማውያንን ትምህርት እየተቋቋመ ደዌያንን ሲፈውስ፣ አጋንንትን ሲያስወጣ፣ ልዩ ልዩ ታምራትን ሲያደርግ ዝናው በከተማ ሁሉ በመዳረሱ በዚህ የተናደዱ መኳንንት የሞት ፍርድ ፈረዱበት። ጥቅምት 12 ቀን አንገቱ በሰይፍ ተሰይፎ አረፈ። ዘጠነኛ ሐዋርያው ያዕቆብ። የእልፍዮስ ልጅ ያዕቆብ ጸሎት ወዳድ ስለነበር ለብዙ ሰዓታት መቆም ስለሚያበዛ እግሩ ያብጥበት ነበር። ከዚህም የተነሳ እንደ ሌሎች ሐዋርያት ተዘዋውሮ ማስተማር ባለመቻሉ የኢየሩሳሌም ኤጲስቆጶስ በመሆን ተሾመ። ሊቀ ካህናቱ አይሁድን ሰብስቦ ያዕቆብ ክርስቶስን ክዶ እንዲያስተምር ቢጠይቁትም ቅዱስ ያዕቆብ ጌታን በመካድ ፈንታ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የማዳን ሥራ ጌትነቱንና አምላክነቱን መስክሯል። በዚህም የተናደዱት የአይሁድ አለቆች ያዕቆብ ከቤተ መቅደስ ጫፍ ወደ ምድር ወረወሩት። ከዚያም ከስር ያሉ አይሁድ በድንጋይ ወግረው ገደሉት። አስረኛ ሐዋርያው ታዴዎስ። ያዕቆብ ልጅ ይሁዳ በመባል ይታወቃል። ታዴዎስ ልብዲዮስ እየተባለም ይጠራል።
የሐዋርያው ታዴዎስ ሀገረ ስብከት ሶሪያ ሲሆን በተጨማሪም በፍልስጤም፣ በአርመንና በፋርስም አስተምሯል። ወደ ሀገረ ስብከቱ ሶሪያ ሲጓዝ ቅዱስ ጴጥሮስም አብሮት እንደነበረ ይነገራል። ሐዋርያው ታዴዎስ ታምራትን ሲያደርግና ሲያስተምር ቆይቶ በሰማዕትነት እዛው አርፏል። 11ኛ ሐዋርያው ማቲያስ። ሐዋርያው ማቲያስ ጌታን በሸጠው በአስቆሮቱ ይሁዳ ምትክ የተሾመ ሐዋርያ እንደሆነ የሐዋርያት ሥራ ምዕራፍ 1 ከቁጥር 15 እስከ 26 ይነግረናል። ማቴዎስ ለሐዋርያነት እንዲመረጥና ዮስጦስ ሶሪያ ከተባለው ከዮሴፍ ጋር ዕጣ እንዲጣጣል ሐሳብ ያቀረበው ቅዱስ ጴጥሮስ እንደተናገረው ከዮሐንስ ጥምቀት ጀምሮ መድኃኒታችን ኢየሱስ ክርስቶስ እስካረገበት ቀን ድረስ ከሐዋርያት መካከል በገባበትና በወጣበት ዘመን ሁሉ ማቲያስ ከሐዋርያት ጋር እንደነበር ተናግሯል። ማቴዎስ ወደ ደማስቆ ሄዶ ወንጌልን ሲያስተምር በአይሁድና በአረማውያን ቅስቀሳ ተቃዋሚዎች ተነስተውበት በብረት አልጋ ላይ በማስተኛት ከታች ለ7 ቀን ያህል እሳት አነደዱበት። በሰባተኛው ቀን ሄደው ቢመለከቱትም ምንም አይነት ጉዳት ሳይደርስበት ደህና ሆኖ አገኙት። በዚህም ጊዜ ይህንን ሲቃይ ይፈጽሙበት የነበሩ ሰዎች በክርስቶስ አምነው ተጠምቀዋል። ሐዋርያው ማቲያስንም እውነተኛ ሐዋርያነት በመረዳት ከዚህ በኋላ ሐዋርያው ማቲያስ በሀገረ ይሁዳ ሲያስተምር ከኖረ በኋላ ፍላዎን በተባለች ቦታ በሽምግልና ዘመኑ ጌታን አገልግሎ አልፏል። 12ኛ ሐዋርያው ናትናኤል። ናትናኤል የተወለደው ናዝሬት በምትገኘው በቃና ዘገሊላ ነው። የመጀመሪያ ስሙ ስምዖን ሲሆን ናትናኤል ብሎ የጠራው ጌታ ኢየሱስ ነው። የትውልድ ዘመኑ ጌታችን በተወለደበት ዘመን አካባቢ እንደሆነ ይነገራል። ምክንያቱም ሄሮዶስ የቤተልሔም ሕፃናትን በሚያስፈጅበት ጊዜ እናቱ ከበረት ስር ደብቀው አትርፈዋለች። ጌታ ፊልጶስ ሳይጠራ ከበለስ ስር ሳለ አውቄሃለሁ ያለው በዚህ ምክንያት እንደሆነ ይነገራል። ወደ ጌታ የጠራው ፊልጶስ ሲሆን ናትናኤልም የኦሪት ምሁር ነው። መጽሐፍትንም ጠንቅቆ በማወቁ ከናዝሬት መልካም ነገር ይወጣልን በማለት የነቢያትን ቃል ተናግሯል። ሐዋርያው ናትናኤል ወንጌልን በሶሪያ፣ በባቢሎን፣ በግብፅና በሊቢያ እየተዘዋወረ አስተምሯል። በመጨረሻም በግብፅ ሲያስተምር ሕዝቡ በትምህርቱ አምነው በመብዛታቸው አረማውያኑ ስለቀኑበት ለግብፁ ንጉሥ አድሪያኖስ ከሰው በሰራዊት በማስያዝ በንጉሥ ሰይፍ አስገደሉት። የመጨረሻውም ሐዋርያ በዚህ መንገድ ጌታን አሳይቶ ተሰዋ። ወንጌል ከትውልድ ወደ ትውልድ ይቀጥላል። ትውልድ ሆይ ወደ ወንጌል አርበኞች በመጠጋት ምክርን በመቀበል የወደፊቱን የወንጌል አደራ በትክክለኛው መንገድ ለማገልገል ትጋ እንትጋ እያለ የዛሬውን የ12ቱን ሐዋርያት ታሪክ በዚህ ቋጨን። ውድ የሶሊያ ቲዩብ ቤተሰቦች ለዛሬ የነበረን ቆይታ ይህንን ይመስላል። በቀጣይ በሌሎች ትምህርታዊ ቪዲዮዎች እስከምንገናኝ ቸር ሰንብቱ። Subscribe ያድርጉ።